ሜላት ቤት ዶክተሩን ጠርታው ስለ አቮካዶ ማብራሪያ ሲሰጥ፣ ሀንቾ ደግሞ በተፈጥሮዋ ከህፃንነቷ ጀምሮ የአቮካዶ ጁዝም ሆነ ፍሬውን መብላት እንደማትወድ አስረዳች። ጉድ ወይ ጉድ ወይ ጉድ ወይ ጉድ! እኛ እርግብ በአጭር ጊዜ ትወጣለች እያልን ስናስብ፣ ወይዘሮ ሜላት ደግሞ የእርግብን መጨረሻና የባዩሽን ተንኮል ለማጣራት ትልቅ እቅድ አቀደች። ሀንቾ የአቮካዶ ጁዝ እንደማትጠቀም እንዲሁም ደግሞ ዶክተሩ በክብር ተጠርቶ ወይዘሮ ሜላት ቤት ከመጣ በኋላ ሀንቾ እንደተለመደው ወይዘሮ ሜላት "ሀና ልጄ፣ ዛሬ ደግሞ ዶክተሩን ለግብዣ ጠርቼዋለሁኝና የአቮካዶ ጁዝ ስሪ" ብላ ስትላት፣ ሀንቾም ደግሞ እውቀት የሚሰጥ ሰው በጣም ስለምትፈልግ ዶክተሩም ስለ አቮካዶ ጥቅም እያብራራና እያስተማረ ሳለ ቁጭ ብላ ስታዳምጥ ወይዘሮ ሜላት ዘወር አለችና "ሀንዬ፣ አንዱን ብርጭቆ ጠጪ" ብላ ስትላት ፊቷን ኩስትርትርትር አድርጋ "አረትዬ እንደው ምን ነካውት? ወይ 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 ወይ! እስካሁን ድረስ እኔ የአቮካዶ ጁዝ ሆነም ፍሬውንም ተጠቅሜ አላቅም። አባዬ ሲያሳድገኝ እንዲሁም በልጅነቴ ጀምሮ ሌላ አይነት አትክልት እንጂ ፈጽሞ የአቮካዶ ተመጋቢ አይደለሁም" ብላ መልስ ሰጠች። መስፍን የልጁን ሀሴት የልጅነት ባህሪዋን ጠንቅቀው ስለሚያውቁ ተገርሞ እጁን እጥፍጥፍ አድርጎ አንዴ ዶክተሩን፣ አንዴ ሜላት ሚስቱን፣ አንዴ ደግሞ ልጁ ሀንቾን በትኩረት ማየት ጀመረ። ሀንቾም ደግሞ "እንዴ፣ እነዚህ ሰዎች ደግሞ ምን እያደረጉ ነው? ሌላ ነገር ሊያመጡብኝ ነው እንዴ? ምን ነው እኔስ እንደው ዝች ዓለም ላይ ስኖር ፈተናና ስቃይ አልበቃሻለኝ" እያለች ከውስጧ ጋር በጣም ተጨናንቃ ነበረ። ሜላት እንግዲህ እርግብ ምን ያህል ድራማ እንደሰራችባትና አህያ ከነነፍሷ እንዳረደችባት ተረድታ መከራና ስቃዋን እየበላች ትገኛለች። ሜላት በተደጋጋሚ እናቷ እንዲሁም ደግሞ ባለቤቷ መስፍን ካለችበት ስሜትና ለሀና የምታደርጋቸውን አመለካከቶች ከነበረችበት ቦታ ላይ እንድትመለስ በተደጋጋሚ ምክር እየሰጧት ነበር። ወይዘሮ ሜላት ግን በሰዓቱ የረጅም አብሮ አደግ ጓደኛዋን የባዩሽን ምክር ይዛ እርግብ በቴሌቪዥን ጣቢያ ከተሰራጨች በኋላ ልጃችን ናት ብላ አምና ተቀብላ ነበር። ሀና ደግሞ በተደጋጋሚ "እትዬ፣ ካላስቸገርክዎት ይቅርታና የሀሴት የተባለችውን ፎቶ ሊያሳዩኝ ይችላሉ?" ብላ ስትጠይቅ "አዎ፣ ምን ሆነሻል ሀና?" ብላ ወይዘሮ ሜላትም የሀሴትን ፎቶ ስታሳያት ሀና ማለት ራሷ መሆኗን 100% አረጋግጣ ነበር። ከዛም በኋላ አባቷ ደግሞ በተደጋጋሚ የአንገቷን ማህተብና ፎቶግራፍ "ይሄ ህይወትሽ ነው፣ ይሄ ታሪክሽ ነው ሀና፣ እኔ ካንቺ ጋር እድሜ ልኬን ላልኖር እችላለሁኝ። በዚህ በፎቶግራፍና መስቀል ቤተሰቦችሽን ወደፊት የምትፈልጊበት ታሪክሽም ህይወትሽም ጭምር ነው። መስቀልና ፎቶግራፉ ቢጠፋ ብታለቅሽም አይገርመኝም" ብለዋት ነበረ። ሰላም ሰላም ሰላም! ውድ የተከበራችሁ የአዚ ቲዩብ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጁ እንዲሁም ደግሞ የአቮካዶውን ጉዳይ በጉጉት ስንጠብቅ የነበረው ሀና የአቮካዶ ተጠቃሚ ወይም ተመጋቢ ናት ወይ የሚለውን ሁላችንም ጥያቄ ሲመላለስብን ነበር። ዛሬ ግን እውነታው በይፋ ስለወጣ ሀንቾ 100% የአቮካዶ ተጠቃሚ ወይንም ተመጋቢ እንዳልሆነች፣ ፈጽሞ ከልጅነቷ ጀምሮ አሁን እስካለችበት እድሜ ድረስ አቮካዶ የሚመገቡትንም ስታይ እንደሚያቅለሸልሻትና እንደሚያስመልሳት በተደጋጋሚ አባቷ ሆስፒታል በነበሩ ጊዜ ለአሴር ስታስረዳው ነበረ ማለት ነው ለጆሮ። እንግዲህ ሀንቾ ዛሬ ላይ ድሏን ያጎናጸፈችበት እርግብን ገትቶ ከቤት ማስወጣትም ሳይሆን በታጋሽና በመልካምነት እንዲሁም ደግሞ በተሰጠችው ፈተና እርግብን ስለጣለቻት እጅግ በጣም ደስ ብሎናል። እርግብ ከወይዘሮ ሜላት ብር እየተቀበለች እንዲሁም ደግሞ ለከባድ ስራ ውስጥ ወይዘሮ ባዩሽ እዛ ቤት እንዳስገባቻት በተደጋጋሚ ተናግረዋል። ወይዘሮ ሜላት የእርግብ ሁኔታ እየገረማትና እየደነቃት ሳለ ዶክተሩ ጋር ደውላ፣ ዶክተር እኔ ምልህ አንድ ጥያቄ ልጠይቅህ ነበር። ምንድን ነው ጠይቅኝ ብሎ ሲላት፣ የሰው ልጅ በህፃንነቱ ሲፈጠር የ allergic በሽታ ቢኖርበት እያደገ የ allergic ይጠፋል ወይ ብላ ስትጠይቀው፣ እሱም ደግሞ ወይዘሮ ሜላት ይሄ allergic እኔ እንደ ዶክተርነት ሙያዬ ሰውየው ባደገ ቁጥር እሱም የአላርጅ ቦታው እየሰፋና እያደገ ነው የሚሄደው። ለማንኛውም አሁን በስልክ በጣም ብዙ ስራ ስላለብኝ ነገ መጥቼ እቤትሽ ለማስረዳትና ለሌሎቹም ትምህርት ይሆናል ያለኝን እውቀት ለማካፈል ቃል ገብቼልሻለሁ አላት። ወይዘሮ ሜላትም ዶክተሩ በአካል ወደ ቤት በመምጣቱ እጅግ በጣም ደስ ብሏት አንደኛ የእርግብን ስሜት ከዶክተሩ ጋር ምን አይነት ግንኙነት እንዳላት ለማወቅ 100% እርግጠኛ ሆናለች። ሁለተኛው ነገር ደግሞ ሀና የዶክተርነት ሙያ ስላላት ከዶክተሩ ጋር ስትቀመጥ ምን አይነት እውቀት ታንሸራሽራለች የሚለውን ስለገመተች ሀንቾ ያም ሆነ ይሄ የአቮካዶ ተጠቃሚ እንዳልሆነች 100% ለወይዘሮ ሜላት አረጋገጠች። መስፍን እጁን አጣጥፎ ቁጭ አለና የሚናገረው ቢያጣ እውነት ለመናገር የዶክተሩም ንግግር ከልጁ ሀሴት ጋር ይመሳሰላልና ሀሴት ደግሞ ፈጽሞ ብታርግም የአቮካዶ ፍቅርና መውደድ እንደሌላት ውስጡ ስለሚያውቅ በጣም ተገረመ። እያሰላሰለ ሳለ ይቺ እርግብ ማን ልኳት ነው ለቤቴ ጠላት እንድትሆን ማን ልኮቢ ነው እያለ ግራ መጋባት ጀመረ። በስተመጨረሻ ዶክተሩም ስለ አቮካዶ መስጠት የሚፈልገውን ትምህርት አስተምሮ ከጨረሰ በኋላ ወደ ቤቱ ሊሄድ ሲል መስፍኔም ደግሞ ቆይ ዶክተር ቁጭ በልማ ሀናን የምትናገረውን ማዳመጥ እፈልጋለሁ አለ። ሀንቾም ደግሞ ያላትን እውቀት ሳትፈራ ከዶክተሩ ጋር እንግሊዘኛም እየጨመረች የአቮካዶን ጥቅም ለስኳር በሽተኞች እንዲሁም ደግሞ የደም ዝውውራቸው ለቀነሰባቸው ሰዎች እጅግ በጣም ጠቃሚ እና ገንቢ ምግብ እንደሆነ ተናገረች። ሜላት በጣም ራሷን መቆጣጠር እንደዚች በአንዲት ተራ እርግብ እንደዚህ መሸነፏ እና በሀሴት ደካማ ጎኗ ገብቶ ታሪክ እየሰራባት ያለውን ሰው ለማወቅ ከአእምሮዋ ጋር እየተጫወተች ትገኛለች። መስፍን ግን በሀንቾ ንግግር እጅግ በጣም ደስ አለውና እንዲህ ትሁተኛ እና አእምሮ ያላት ብዙ ነገሮችን ማስተንተን የምትችል ልጄ ሀሴት አለችኝ እያለ በውስጡ በደስታ ተሞላ። ውድ የቻናሌ ቤተሰቦች የአቮካዶ እንግዲህ በዶክተሩ ላይ ያስተላልፈው ዝርዝር ይህንን ይመስላል። ሜላት ደግሞ አንድ ከያዘችው ነገር ሀሴት ነይ ብላ ለመጣችው ሀና አቮካዶ እንደማትወድና ተመጋቢ እንዳልሆነች አረጋገጠች። እርግብ ምን ያህል ድራማ እንደተጫወተችባት እጅግ በጣም እያሰላሰለች ትገኛለች ማለት ነው። ወይዘሮ ሜላት እንግዲህ ፈልገሽ ድረሽበት። እስካሁን ድረስ እናትሽም ባለቤትሽም መስፍን ብዙ ነገር ሲሉሽ ፈጽሞ ልትረጂ አልቻልሽም። በተለይ ከሰላምዬ ጋር ብዙ ደስ የማይሉ ቃላቶችንም ተመላልሰዋል። የሀንቾ አባት እንግዲህ ከቆይታ በኋላ መጥተው ልጆቻቸውን ተምቹንና ጆሮን አጥተው በፍለጋ ላይ ጊዜያቸውን መስዋዕትነት እያደረጉ ይገኛሉ። ሀናም ደግሞ የተፈጠረውንና የተከሰተውን ነገር ተምቹና ጆሮ ከኔ ቤት የራቁበትን፣ እኔ እኮ እንደዛ ስታመም ብቻዬን ስሆን ገንዘብ ባጣሁ ጊዜ ተምቹና ጆሮ ናቸው ከጎኔ ሁነው ያስታመሙኝ። ሀንዬ ምንም ይፈጠር ምንም እነሱን ፈጽሞ ልንርቃቸው አይገባም። የተፈጠረውን ነገር ንገሪኝ እያሉ በተደጋጋሚ ሲጠይቋት ሀናም የተፈጠረውን ነገር ለአባቷ ላለመናገር ምንም አልተፈጠረም አልኩህ እኮ አባዬ፣ እነሱ አይደሉ እንዴ ፈልገውህ የመጡት? ስለዚህ ፈልገውህ አሁንም ይመጣሉ። ምንም ያጨናንቅ ነገር የለውም። በቃ ተወኝ እያለች እሷም ከአባቷ ጋር ሙግት ጀመረች። ሰላምዬ ደግሞ ያቋረጠችውን ትምህርት መቀጠል እንደምትፈልግ በተደጋጋሚ ለምናሴ ትነግረው ነበረ። ምናሴም ደግሞ ሰላምዬ ትምህርት በመጀመሯ እና በመቀጠሏ እጅግ በጣም ደስተኛ ሆኖ ሞራልና ብርታት እየሆናት ይገኛል። እርግብ በድጋሜ ከወይዘሮ ባዩሽ ጋር ተገናኝታ ከወይዘሮ ሜላት ብር እየወሰደች ለሌላ ሰው ማቀበሏን ባዩሽ ደረሰችበት። ሜላት ደግሞ ምንም ነገር ሳትደብቅ እርግብ ሰሞኑን እያሳየች ያለችውን ሁኔታና ነገሮች እያንዳንዱን ለጓደኛዋ ባዩሽ ስትነግራት፣ ባዩሽም ደግሞ ሜላት ምን ሆነሻል? አንቺ ገና ልጅ ነኝ ብላ ለመጣችው ልጅ እንደዚህ በትንሹም በትልቁም ብር እያነሱ መስጠቱ አስፈላጊ ነው እንዴ? ይሄ በጣም ትክክል አይደለም። እሷ አስቆየ ምን ንግድ ነው የምትለው? ከአሁን በኋላ ላለመስጠት ሞክሬ። እንዴ እነዚህኞቹስ ልጆችሽ ገንዘብ ቢጠይቁ ትሰጫቸዋለሽ? አረ ባለፈው ሰላም እየጠይቃኝ እንደውም እማዬ ለእኔ የሰጠሽኝን ገንዘብ ለእሷ ስጫት ብላ እኔው አስቀድሜ ቃል ስለገባሁኝ ያው ታውቂያለሽ 16 ዓመት ሙሉ ያሳደጓት ቤተሰቦቿ እንዳይከፋት ደግሞ ተመልሳ እዛ ቦታ እንዳትሄድብኝ ግራ ገብቶኝ እኮ ነው ባዩሽዬ አለቻት። ቢሆንም እኮ ገንዘብ ዝም ብሎ አይመጣም። ስለዚህ ማወቅ መቻል አለባት እንዴት እንደሚገኝ ገንዘብ። ሜላት ትብላ ትጠጣ እንጂ ለእሷ እንደዚህ ብዙ ነገር መሆን የለብሽም ብላ ባዩሽም አስመስላ አስመስላ ጓደኛዋ ሜላትን በምክር ሞላቻት። ከዛማ እርግብ እንድትሸኘኝ እፈልጋለሁ ብላ መንገዱን አብረው እየሄዱ ከባዩሽ ጋራ ስሚ ሜላት ክፉና ጨካኝ ልትሆንብሽ ትችላለች፣ ፈጽሞ ግን እስከማቃት ድረስ ሜላት አቷሽም። 100% አንቺ ከሜላት ብር እንደወሰድሽ ነግራኛለች ብላ ስትላት ምን አይነት ከሀዲ ሴትዮ ናት? አረኔ አክስቴ መኒ ከኔ ይልቅ እሷን ቆረቆ እንዲያ አመንሻት እንዴ? ፈጽሞ 5 ሳንቲም አልሰጠችኝም ብላ ድርቅ አለች። ባዩሽም ደግሞ እንቅ አደረገችና ሜላት እንደማትዋሽ ለደቂቃም ቢሆን ውሸት እንደማታወራ ነገረቻት። ካሁን በኋላ ያለኔ ፈቃድ ያለኔ ውሳኔ 5 ሳንቲም ብትጠይቂ ሲጥ አርጌ ነው ምገልሽ። ነግሬሻለሁ እርግብ፣ የመጣሽበትን አላማና እቅድ አሳክተሽ ከዛ ከቤት እንድትወጭ ነው የምፈልገው። አይ ካልሽ ግን እዛው ገጠር ነድቼ በጎችሽንና እበትሽን ትትዝቂ ትኖሪያለሽ አለቻት። እርግብም ደግሞ በጣም ስለተደናገጠኝ እሺ አክስቴ ሁሉንም አደርጋለሁ ብላ አለች። በስተመጨረሻ እኔ የምለው አክስቴ ሴትየቱ ላይ ይህን ያክል ክፋት የምታደርጊባት ለምንድን ነው ብላ ስትላት ባዩሽ መስፍኔ የልጅነት ፍቅረኛዋ እንደምትወደውና እንደምታፈቅረው ከዛ በኋላ ለሜላት ስታስተዋውቃት ሜላትን አግብቶ ይህን ኩላ ልጅ እንደወለደላት ሀብታም ባለመኪናና ባለቤት እንደሆኑ ተረዳች ማለት ነው። እንግዲህ የባዩሽ እቅድ ለእርግብ እንደተናገረችው ከሆነ ሜላት የኔን የሆነ ባሌን፣ ንብረቴን፣ ሁሉን ነገር ወስዳብኛለች፣ እሱን እያንዳንዱን ማስመለስ ነው የምፈልገው ብላ ለእርግብ ነገረቻት። እርግብም ደግሞ አክስቴ አብሽሪ እናሳካዋለን ብላ ቃል ገባችላት ማለት ነው። ውድ የቻናሌ ቤተሰቦች በስተመጨረሻም ከዲኤንኤውም በላይ ከውጣ ውረዱም በላይ ከወይዘሮ ሜላትም ለሀና ካላት ክብር በላይ የአቮካዶ ተጠቃሚ እንዳልሆነች ሀንቾ ተረጋገጠች። እርግብ ከአንዴም ሁለቴ የአቮካዶ ተጠቃሚ እንደሆነች፣ ከልጅነቷም ጀምሮ አቮካዶ እንደምትወድ ራሷ በአንደበቷ አረጋግጣለች። ዶክተሩም ከነ ወይዘሮ ሜላት ቤት ደስ የሚል ቆይታ አድርጎ ወደ ቤቱ ሄዷል። ሀናም እጅግ በጣም ደስ ብሏታል። በቀጣይ part እስከምንገናኝ like፣ subscribe እያደረጋችሁ አበረታቱኝ። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።